ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ለዛሬም ዕለተ ሰኞ ጥር 19 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አብራችሁኑ ነው። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ እናደርጋለን። የሀገር ቤት ስፖርታዊ መረጃዎችን ቀዳሚ ስናደርግ የኢትዮጵያ ፕሪሚየር ሊግን ነው የምናገኘው። የኢትዮጵያ ፕሪሚየር ሊግ የ16ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ሲከናወኑ ቆይተው ትላንትና ተጠናቋል። ትላንት በተደረጉ ሁለት ጨዋታዎች ወልዋሎ ዓዲግራት ዩኒቨርሲቲና እንደዚሁ ኢትዮ ኤሌክትሪክ ድል ቀንቷቸዋል። ተጋጣሚዎቻቸውን ማሸነፍ ችሏል ማለት ነው። አስቀድሞ ቀን 9 ሰዓት ላይ ጅማሮን ያደረገው የወልዋሎ አዲግራት ዩኒቨርሲቲና የሀዲያ ሆሳዕና ጨዋታ በወልዋሎ አዲግራት ዩኒቨርሲቲ አሸናፊነት ፍጻሜውን አግኝቷል። ይህ ጨዋታ እንግዲህ ለወልዋሎ የመጀመሪያ የውድድር ዓመቱን ድል ነው ማስመዝገብ የቻለው ማለት ነው። 16ኛ ሳምንት መርሃ ግብር ላይ ደርሷል። እስካሁን ድረስ አንድም ድል ማስመዝገብ አልቻለም ነበረ በኢትዮጵያ ፕሪሚየር ሊግ ላይ ማለት ነው። ትላንት ግን ድል ቀንቶታል። የመጀመሪያ ድሉ ሆኖም ተመዝግቧል። ይህ ድል እንዲገኝ ደግሞ ቡልቻ ሹራ 58ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል ማለት ነው። ወልዋሎ አዲግራት ዩኒቨርሲቲ ከዚህ ቀደም እንግዲህ ከአከናወናቸው 13 ጨዋታዎች መሰብሰብ የቻለው ነጥብ ሁለት ብቻ ነበረ። እንደዚሁ አሁን ሙሉ 3 ነጥብ ማግኘት ተከትሎ እንግዲህ ነጥቡን ወደ 5 ከፍ አድርጓል። አሁንም ግን የደረጃ ሰንጠረዡ እንግዲህ 18ኛ ደረጃ ላይ ነው የሚገኘው ማለት ነው፣ በ5 ነጥብ ማለት ነው። እንግዲህ ቀጣይ የሚያደርጋቸው ጨዋታዎች በጣም ይጠበቃሉ ማለት ነው። በዚሁ ይቀጥላል አይቀጥልም የሚለው ነገር ተጠባቂ ነው። ሌላው አመሻሽ ላይ የተደረገው ጨዋታ ኢትዮ ኤሌክትሪክን ከሲዳማ ቡና ጋር ያገናኘው ጨዋታ ነበር። ይህ ጨዋታ ደግሞ በኢትዮ ኤሌክትሪክ 2-0 አሸናፊነት ተጠናቋል። ሁለቱንም የአሸናፊነት ጎሎች ደግሞ ከመረብ ማሳረፍ የቻለው ናትናኤል ገብረ ጊዮርጊስ ነው። 22ኛውና 24ኛው ደቂቃ ላይ አከታትሎ ነው እነዚህን ሁለት ግቦች ከመረብ ማሳረፍ የቻለው ማለት ነው። ስለዚህ አሁን ላይ እንግዲህ ኢትዮ ኤሌክትሪክን ስንመለከት በደረጃ ሰንጠረዡ 12ኛ ደረጃ ላይ ይገኛል። የሰበሰበውንም ነጥብ እንደዚህ ወደ 18 ከፍ ማድረግ የቻለበትን አጋጣሚ ተመልክተናል ማለት ነው። ከነገ ጀምሮ ደግሞ የ17ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ቀጥለው ይከናወናሉ ማለት ነው። ኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት መርሃ ግብር ነገ ዕለተ ማክሰኞ ጅማሮውን ሲያደርግ መቀሌ 70 እንደርታ ከአርባ ምንጭ ከተማ እንደ ቀን 9 ሰዓት ላይ ይጫወታሉ። አዳማ ከተማ ከኢትዮጵያ ንግድ ባንክ፣ እንደዚሁም ወላይታ ድቻ ከቅዱስ ጊዮርጊስ እግር ኳስ ክለብ፣ ኢትዮጵያ ቡና ከባህር ዳር ከተማ፣ ኢትዮ ኤሌክትሪክ ከወልዋሎ ዓዲግራት ዩኒቨርሲቲ፣ አዋሳ ከመቻል፣ ሀዲያ ሆሳዕና ከኢትዮጵያ መድን፣ ድሬዳዋ ከተማ ከፋሲል ከተማ ጋር ጨዋታቸውን ያደርጋሉ። በ17ኛ ሳምንት መርሃ ግብር አራፊዎቹ ሁለቱ ክለቦች ደግሞ ሲዳማ ቡናና ስሁል ሽረ እንዳ ስላሴ መሆናቸው ያገኘነው መረጃ ያመለክታል። የሊጉን የደረጃ ሰንጠረዥ ኢትዮጵያ መድን በ29 ነጥብ በ13 ንጹህ የግብ ክፍያ በአንደኝነት ይመራል። 14 ጨዋታዎችን አከናውኖ መቻል በ27 ነጥብ በሁለተኝነት እየተከተለ ይገኛል። ሀዲያ ሆሳዕና፣ ቅዱስ ጊዮርጊስ፣ ባህር ዳር ከተማ እንደዚሁ ተከታዩን ደረጃ ይዘውታል። ወራጅ ቀጠናውን ስንመለከት ደግሞ አዳማ ከተማ በ15 ነጥብ 15ኛ ደረጃ ላይ ተቀምጧል። እንደዚሁ ስሁል ሽረ በ12 ነጥብ 16ኛ ደረጃ ላይ፣ 17ኛ ደረጃ ላይ የሚገኘው በ12 ነጥብ ሐዋሳ ከተማ ነው። እንደዚሁም ትላንትና በውድድር ዓመቱ የመጀመሪያ ድሉን ማስመዝገብ የቻለው ወልዋሎ ዓዲግራት ዩኒቨርሲቲ 5 ነጥቦችን ይዞ የደረጃ ሰንጠረዡ ግርጌ ላይ ተቀምጧል ማለት ነው። ከፍተኛ ጎል አስቆጣሪነቱን ትራክ ስንመለከት ደግሞ ያሬድ ደርዛ ከወላይታ ዲቻ፣ መሐመድ ኑር ናስር ከድሬዳዋ፣ አንተነህ ተፈራ ከኢትዮጵያ ቡና፣ ፍጹም ጥላሁን ከቅዱስ ጊዮርጊስ፣ ሽመልስ በቀለ ከመቻል፣ ያሬድ ብርሃኑ ከመቀሌ 70 እንደርታ፣ አህመድ ሁሴን ከአርባ ምንጭ ከነማ እግር ኳስ ክለብ እኩል 6 6 ግቦችን ከመረብ በማሳረፍ የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የከፍተኛ ጎል አስቆጣሪነትን ትራክ እየመሩት ይገኛሉ ማለት ነው። ቀጣይ እንግዲህ ነገ የሚደረጉት ጨዋታዎች ይጠበቃሉ ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የኢትዮጵያ ሴቶች ከፍተኛ ሊግ ጨዋታዎችም እየተከናወኑ ነው የሚገኙት። 12ኛ ሳምንት መርሃ ግብር ላይ ደርሰው እያየን እንገኛለን። ትላንት የተደረጉ ጨዋታዎች አሉ። አዲስ አበባ ከተማ ከኦራ አፋፍሪ ያደረጉት ጨዋታ 6-0 በሆነ ውጤት በአዲስ አበባ ከተማ አሸናፊነት ፍጻሜውን አግኝቷል። በዚህ ጨዋታ ላይ ምረት ተካልኝ ሰባተኛውና 16ኛው ደቂቃ ላይ ሁለት ግቦችን አሳርፋለች ከመረብ። ሌላኛዋ እንደዚሁ የቡድን አጋሯ ሰላም ለማ 60ኛውና 64ኛው ደቂቃ ላይ ሁለት ግቦችን አስቆጥራለች። ቀለሟ ሙሉጌታ ደግሞ 79ኛው ደቂቃ ላይ ስድስተኛውን ጎል ከመረብ በማሳረፍ እንግዲህ ቡድኑ በዚህ ጨዋታ ላይ ግማሽ ደርዘን ጎል አስቆጥሮ አዲስ አበባ ከተማ ክፍለ ከተማ ይህንን ጨዋታ 6-0 በሆነ ውጤት እንዲያሸንፍ አስችሎታል ማለት ነው። ሌላም ጨዋታ ተደርጓል። ሸገር ከተማ ከሀዲያ ሆሳዕና ያደረጉት ጨዋታ በሸገር ከተማ 1-0 አሸናፊነት ፍጻሜውን ሲያገኝ መሰረት ገዛኸኝ 51ኛው ደቂቃ ላይ ኳስና መረብን ያገናኘች ተጫዋች ሆናለች። በዚህም እንግዲህ ሌላ ተጨማሪ ጎል ሳይቆጠርበት የሸገር ከተማና የሀዲያ ሆሳዕና ጨዋታ በሸገር ከተማ 1-0 አሸናፊነት ተጠናቋል ማለት ነው። ኢትዮጵያ ስፖርት አካዳሚ ከጉለሌ ክፍለ ከተማ ጋር ያደረጉት ጨዋታ በኢትዮጵያ ስፖርት አካዳሚ 4-2 አሸናፊነት ሲጠናቀቅ ሀና አብርሃም 20ኛው ደቂቃ ላይ፣ አሊያ ሀማን እንደዚሁ 52ኛው ደቂቃ ላይ፣ ምህረት አየለ ደግሞ በተመሳሳይ 58ኛውና 60ኛው ደቂቃ ላይ ኳስና መረብን አገናኝተዋል። ለኢትዮጵያ ስፖርት አካዳሚ የአሸናፊነቱን አራት ግቦች ማለት ነው። እንግዲህ የጉለሌ ክፍለ ከተማን ከሽንፈት ያልታደጉ ሁለት ግቦችን ደግሞ ሴሪያ ተሾመና ፍጹም ፈላሃ ኳስና መረብን ያገናኙ ተጫዋቾች ናቸው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ነው የምናመራው። በባህር ማዶ ትላንትናና ከትላንትና ወዲያ የተደረጉ የሊግ ጨዋታ ውጤቶች አሉ። ከውጤቱ እንግዲህ መጠናቀቅ በኋላ ደግሞ የተነሱ ሀሳቦች አሉ በአሰልጣኞችና ኮከብ በነበሩ ተጫዋቾች ዙሪያ ማለት ነው። ያልተጠበቁ ውጤቶች እንደዚሁ የተመዘገቡበት ሳምንት እንደነበረ ማስታወስ እንችላለን። ከዛ ባለፈ አጫጭር ስፖርታዊ መረጃዎችንም ይዘንላችሁ እንመለሳለን። አሁንም እንግዲህ ከእኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። እንመለሳለን።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ፕሮግራሙ ደግሞ የዕለታዊው የእናንተ የስፖርት የመረጃ ሰዓት ላይ ነው የምንገኘው። የመረጃ ሰዓታችን ቀደም ሲል የሀገር ቤት ስፖርታዊ ጉዳዮችን በሰፊው ዳሷል። አሁን ወደ ባህር ማዶ ነው በቀጥታ የምናመራው ማለት ነው። የተወዳጁ እንግሊዝ ፕሪሚየር ሊግን እስቲ ቀዳሚ እናድርግ። የ22ኛ የ23ኛ ሳምንት መርሃ ግብር ጨዋታዎች ተከናውኗል። እንግዲህ ያልተጠበቁ ውጤቶችም የተመዘገቡበት ነበረ ማለት ይቻላል። እንግዲህ የቅዳሜ ዕለት የተደረጉ ጨዋታዎች አሉ። ቅዳሜ ዕለት ከተደረጉ ጨዋታዎች መካከል ተጠብቆ የነበረውና ሁለት ቀይ ካርዶችን ያስመለከተን እንቅስቃሴ በሞሊኔክስ ስቴዲየም ተከናውኗል። ተፋላሚዎቹ ደግሞ ወልቨርሃምፕተን ወንደረስ እና እንደዚሁ አርሰናል ነበሩ። በዚህ ጨዋታ ላይ አስቀድሞ እንግዲህ እስከ 43ኛው ደቂቃ ላይ 0-0 በሆነ ውጤት ጨዋታው ሲጓዝ ነበረ። ሁለቱም ደግሞ ሙሉ ሙሉ ተጫዋቾቻቸውን ይዘው ነበረ እንግዲህ ጨዋታውን ለማሸነፍ ሲፋለሙ የነበረው። ነገር ግን 43ኛው ደቂቃ ላይ የጨዋታውን አካሄድ የቀየረ አጋጣሚ ተፈጥሯል። ሉዊስ ስኬሊ እንግዲህ በ43ኛው ደቂቃ ላይ በቀይ ካርድ በአርሰናል በኩል ወጥቷል። ይህ እንቅስቃሴ እና የዳኛው ደግሞ የማይክል ኦሊቨር ውሳኔ በጣም በርካቶችን ያናደደ ነበር። በተለይ የአርሰናል ደጋፊዎች ይሄ ልክ አይደለም የሚል፣ ተጫዋቾቹም ሜዳ ላይ እንደዚሁ ሲቃወሙ ነበር። አሰልጣኝ ሚኬል አርቴታንም ተመልክተናል። Technical area ው ላይ ሆኖ የዳኛው ውሳኔ ትክክል እንዳልነበረ እንደዚሁ ሲገልጽ ነበርና 43ኛው ደቂቃ ላይ በቀይ ካርድ ወጣ። አርሰናል ግን ከዛ በኋላ እንግዲህ አንደኛ ንዴቱም አለ፣ ውሳኔው ልክ አይደለም በሚል ሲሟገቱ ነበር ከዳኛው ጋራ። ይህንን ተከትሎ እንግዲህ እንቅስቃሴያቸውን የበለጠ ፈጣን በማድረግ የአንድ ተጫዋች ብልጫ ተወስዶባቸው የነበረ ቢሆንም ጎሎችን ለማስቆጠር ግን ጫና ፈጥረው ሲጫወቱ ነበረ። የመጀመሪያው ግማሽ 45 በዛው ግብ ሳይቆጠርበት 0-0 በሆነ አቻ ውጤት ተጠናቀቀና ሁለቱ ቡድኖች ወደ መልበሻ ክፍል ለረፍት አመሩ። ከረፍት መልስ አርሰናልም የተሻለ የተከላከለም የማጥቃትም አጋጣሚዎችን ያገኘበትን እንቅስቃሴ ተመልክተናል። ከዛ በኋላ ደግሞ ወልቨርሃምፕተን ወንደረስም የተጫዋች ብልጫቸውን ይዘው ጥሩ እንቅስቃሴ ለማድረግ ጥረት ሲያደርጉ እንደዚሁ ተመልክተናል ማለት ነው። 70ኛው ደቂቃ ላይ ማካካሻ በሚመስል ሁኔታ እንግዲህ ጎሜዝ ከወልቨርሃምፕተን ወንደረስ እንደዚሁ በተመሳሳይ በቀይ ካርድ ወጥቷል። አሁን ይሄ በቀይ ካርድ ከወጣ በኋላ አርሰናል የተሻለ ነገር ለማድረግ እድል የፈጠረለትን አጋጣሚ ማግኘት ችሏል ማለት ነው እና ይህ ተጫዋች ከሜዳ ከወጣ ከ4 ደቂቃዎች በኋላ 74ኛው ደቂቃ ላይ ተቀይሮ የገባው ሪካርዶ ካላፊዮሪ ኳስና መረብን ማገናኘት ችሏል። ሪካርዶ ካላፊዮሪ እንግዲህ የማጥቃት እንቅስቃሴው ጥሩ እንደሆነ እየተነገረ ነው የሚገኘው። ይህንንም እየተመለከተ እንገኛለን። ከዚህ ቀደም እንደዚሁ በተመሳሳይ በኢትሃድ ስቴዲየም ማንቸስተር ሲቲ ከአርሰናል ጋር 2 አቻ በሆነ ውጤት በተለያዩበት አጋጣሚ ጎል ማስቆጠሩ፣ በጣም ግሩም ጎል ማስቆጠሩ እናስታውሳለን። አከራካሪ ነበር እንደምናስታውሰው፣ ጥፋት ተሰርቶባቸው ማንቸስተር ሲቲ ወዲያው ጀምሮት ነው አርሰናሎች የሚገርም ጎል ከ16 ከ50 ውጪ ሪካርዶ ካላፊዮሪ መቶ ኳስና መረብን ማገናኘት የቻለው። በዛ ጨዋታ እንግዲህ አርሰናል ከኢትሃድ 2 አቻ በሆነ ውጤት መመለሱ የሚታወስ ነው ማለት ነውና ከትላንትና ወዲያም በነበረው ጨዋታ ላይ ሪካርዶ ካላፊዮሪ በጣም አስፈላጊውን 3 ነጥብ መድፈኞቹ የሚያገኙበትን አጋጣሚ ፈጥሮላቸዋል ማለት ነውና ይህም ጎል በጣም እየተደነቀ ይገኛል። እንግዲህ ጨዋታው 1 አቻ 1-0 በሆነ ውጤት በመድፈኞቹ አሸናፊነት ፍጻሜውን አግኝቷል ማለት ነው። ነጥቡንም ወደ ከፍ ማድረግ የቻለበትን አጋጣሚ ፈጥሯል አርሰናል። ሌሎች ጨዋታዎች ተደርገዋል። በዚሁ ሰዓት ላይ ከተደረጉ ጨዋታዎች መካከል በርንማውዝ እንደዚሁ ከኖቲንግሃም ፎረስት ያደረጉት የቫይታሊቲው ስቴዲየም ፍልሚያ በጣም ተጠብቆ ነበረ። ሁለቱም ቡድኖች በዘንድሮ ዓመት በእንግሊዝ ፕሪሚየር ሊግ ክስተት ሆኗል። በተለይ ኖቲንግሃም ፎረስት በጣም የማይደፈር ቡድን እየሆነ ነው የሚገኘው ማለት ነው እና በዚህ እንቅስቃሴ ላይ እንግዲህ ጎል ማስቆጠር የቻለው በአጠቃላይ 5-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው በርንማውዝ ማለት ነው። በርንማውዝ የሚገርም ነው። ቡርኪና ፋሶ የዜግነት ያለው ዳንኮ ኦታራ በጣም ጥሩ እንቅስቃሴ አድርጓል። ከዚህ ቀደምም በነበረው ጨዋታዎች ላይ ተመልክተናል። 55ኛው፣ 61ኛው እና 87ኛው ደቂቃ ላይ ኳስና መረብን በማገናኘት ሃትሪክ መስራት ችሏል ማለት ነው። እንግዲህ በፕሪሚየር ሊጉም ሁለተኛ አፍሪካዊ ተጫዋች ሆኗል። ከዚህ በፊት አማድ በማንቸስተር ዩናይትድ ሳውዛምፕተንን ገጥመው 3-1 በሆነ ውጤት ባሸነፉበት አጋጣሚ ሃትሪክ መስራቱን እናስታውሳለን። እንግዲህ ለቡርኪና ፋሶም ዜግነት ያለው ይህ ዳንጎ ኦታራም እንደዚሁ ለበርንማውዝ ሃትሪክ ሰርቷል ማለት ነው። ሴሜኞና ክላይቨርስ ደግሞ ሌሎቹን ሁለት ግቦች ከመረብ አሳርፈዋል። በርንማውዝ በጨዋታ ላይ እንግዲህ 5-0 በሆነ ውጤት በማሸነፍ ደረጃውን ማሻሻል የቻለበትን ውጤት ማስመዝገብ ችሏል ማለት ነው። ከዚህ ቀደምም እንግዲህ በ22ኛው ሳምንት መርሃ ግብር ላይም ወደ ሴንት ጄምስ ፓርክ ስቴዲየም እንደዚሁ አቅንተው ጨዋታውን ኒውካስል ዩናይትድን 4-1 በሆነ ውጤት አሸንፈው መምጣት ችለዋል። በዛ ጨዋታ ላይም ክላይቨርት ሶስት ጎል አስቆጥሮ ሃትሪክ ሰርቷል። ተከታታይ ሃትሪካቸው ነው ማለት ነው በተለያዩ ተጫዋቾች በርንማውዞች ያሳኩት ማለት ነው። ብራይተን በሜዳው አሜክስ ስቴዲየም እንደዚሁ ኤቨርተንን አስተናግዶ ነበር። 1-0 በሆነ ውጤት በኤቨርተን አሸናፊነት ፍጻሜውን አግኝቷል። ኒዲ 42ኛው ደቂቃ ላይ በፍጹም ቅጣት ምት እንደዚሁ ኳስና መረብን በማገናኘት ኤቨርተንን አሸናፊ ያደረገ ጎል አስቆጥሯል። ሌላው እንደዚሁ አስቶን ቪላ ከዌስትሃም ዩናይትድ ጋር ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። ጃኮብ ራምሴ 8ኛው ደቂቃ ላይ ለአስተን ቪላ ጎል አስቆጥሮ ነበር። ኤመርሰን 70ኛው ደቂቃ ላይ ደግሞ እንደዚሁ ለዌስትሃም ዩናይትድ ጎል አስቆጥሮ ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው። ብሬንትፎርድ ሲቲ 2-1 በሆነ ውጤት ክሪስታል ፓላስን ማሸነፍ ችሏል። ሌላ ትላንት የተደረጉትን ጨዋታዎች ደግሞ ስንመለከት ቶተንሃም ሆትስፐርስ ከሌስተር ሲቲ ጋር ያደረጉት ጨዋታ በቶተንሃም ሆትስፐርስ ስቴዲየም የተደረገ ጨዋታ ነው። ሌስተር ሲቲ 2-1 በሆነ ውጤት አሸንፏል። እንግዲህ ቀበሮቹ ከረጅም የማሸነፍ ጨዋታዎች በኋላ ነው እንግዲህ ወደ ድል የተመለሱት ማለት ነው። አሰልጣኝ ሩድ ቫን ኒስተልሮይን እየመራው ይገኛል ይህንን ቡድን። ከዚህ ቀደም ስቲቭ ኩፐር ነበሩ ይህንን ቡድን ሲመሩት የነበረው። የውጤት ቀውስ ውስጥ እንደነበረ ማስታወስ ይቻላል። አሁን ግን ሌስተር ሲቲ ወደ ድል የተመለሰበትን ውጤት ማስመዝገብ ችሏል። ጄሚ ቫርዲ፣ አስቀድመው ሪቻርድሰን ነበረ ለቶተንሃም ሆትስፐርስ 33ኛው ደቂቃ ላይ ጎል አስቆጥሮ ቶተንሃም 1-0 በሆነ ውጤት ሲመራ ነበረ። ነገር ግን ጄሚ ቫርዲ 46ኛው ደቂቃ ላይ ይህ አንጋፋ ተጫዋች ሌስተር ሲቲን ወደ አቻ ውጤት አምጥቶ ነበረ።
ኤል ሃኖንስ ደግሞ 50ኛው ደቂቃ ላይ ጎል አስቆጥሮ ጨዋታው በሌስተር ሲቲዎች 2-1 አሸናፊነት ፍጻሜውን አግኝቷል ማለት ነው። ትላንት ከተደረጉ ሌላኛው ጨዋታ የመርሃ ግብሩ ማሳረጊያ የነበረው በክራቨን ኮቴጅ ስቴዲየም የተደረገው የምዕራብ ለንደኑ ክለብ እንግዲህ ፉልሃም በሜዳው ማንቸስተር ዩናይትድን ያስተናገደበት ጨዋታ ነበረ። ይህንን ጨዋታ እንግዳው ክለብ ማንቸስተር ዩናይትድ 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ሊሳንድሮ ማርቲኔዝ ነው ብቸኛውን ጎል ከመረብ መቀላቀል የቻለው ማለት ነው። በጣም ጣፋጭ 3 ነጥብ ነው ማለት ይቻላል ለቀያይ ሰይጣናቱ። ከዚህ ቀደም እንግዲህ እናስታውሳለን በብራይተን 3-1 ተሸንፎ ነበረ። ከዛ በኋላም የዩሮፓ ሊግ ጨዋታቸውንም አድርገው እንደዚሁ ወደ ድል የተመለሱበትን አጋጣሚ ማስታወስ እንችላለን። አሁን ደግሞ እንደዚሁ ሬንጀርስን ያሸነፉበትን ጨዋታ ብሩኖ ፈርናንዴዝ ማስቆጠሩን እናስታውሳለን የማሸነፊያውን ጎል። ከዛ በኋላ እንግዲህ በፕሪሚየር ሊጉ ዳግም ወደ ድል የተመለሱበትን ውጤት ማስመዝገብ ችሏል። ሊሳንድሮ ማርቲኔዝ በተከታታይ ጨዋታዎች ላይ ጎል እያስቆጠረ ነው የሚገኘው በፕሪሚየር ሊጉ ማለት ነው። ከዚህ ቀደም በብራይተን በእርግጥ አላስቆጠረም። ከዛ በፊት ግን በነበረው ጨዋታ ላይ ጎል አስቆጥሯል። ከሊቨርፑል ጋር በነበራቸው 2 አቻ በሆነ ውጤት በተለያዩበት አጋጣሚ ማለት ነው እና ይህ ተከላካይ ስፍራ ተጫዋች የማጥቃቱን እንቅስቃሴ በጥሩ ሁኔታ እያስወደሰው ይገኛል። በተለይ በመከላከሉ ብቻ ሳይሆን በማጥቃቱ ኳስ ሲይዝ ያለው ግርማ ሞገስና ውጤታማነት የአጥቂ አይነት ሞገስ ያለው ተጫዋች ነው በማለት እያደነቁት ነው የሚገኘው። ትላንት እንግዲህ ሙሉ 3 ነጥብ ከክራቨን ኮቴጅ አሳክቶ እንዲወጣ አስችሏል ማለት ነው። እንግዲህ በደርሶ መልስ አሸንፎ ማለት ነው። በፕሪሚየር ሊጉ መክፈቻ የአንደኛ ሳምንት መርሃ ግብር ላይ የነበራቸውን ጨዋታ እናስታውሳለን። በኦልትራፎርድ ስቴዲየም 86ኛው ደቂቃ ላይ ጆሹዋ ሲርኬዚ ባስቆጠረው ጎል ነበረ ማንቸስተር ዩናይትድ ድል ማድረግ የቻለው። እንግዲህ በሜዳና ከሜዳ ውጪ በውድድር ዓመቱ 6 ነጥብን ያገኘበት አጋጣሚ ሆኖ ተመዝግቦለታል ማለት ነው። ሌላኛው የሊጉ መሪ ክለብም ሊቨርፑል እንደዚሁ በዕለተ ቅዳሜ ባደረገው ጨዋታ 4-1 በሆነ ውጤት አሸንፏል። አዲስ አዳጊውን ክለብ ኢፕስዊች ታውንን ነበር የገጠመው። ኮዲ ጋክፖ 44ኛውና 65ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። እንደዚሁ ስቦዝላይ ደግሞ ጎል አስቆጥሯል። ሞሐመድ ሳላም በተመሳሳይ ጎል አስቆጥሯል። ሞሐመድ ሳላህ በተለይ በፕሪሚየር ሊጉ 376ኛውን ግብ ነው ከመረብ ያሳረፈው። በዚህም ቴሪ ኦነሪ ይዞት የነበረውን ታሪክ እንደዚሁ በአንድ ግብ ማሳደግ የቻለበትን አጋጣሚ ፈጥሯል ማለት ነው። ወደ ሌሎች ሊጎች ደግሞ እናልፋለን። አብራችሁ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አጠር አጠር አርግተን ሌሎችን የሊግ ጨዋታ ውጤቶችን እንመልከትና ወደ አጫጭር ስፖርታዊ መረጃዎቻችን የምናልፍ ነው የሚሆነው። የስፓኒሽ ላሊጋን እስኪ እንመልከት። የስፓኒሽ ላሊጋ ጨዋታዎች ተከናውነዋል በሳምንቱ መጨረሻ ቀናት ማለት ነው። ትላንት የተደረጉ ጨዋታዎች አሉ። ትላንት የተደረጉ ጨዋታዎችን እንደዚሁ ስንመለከት ባርሴሎና ተጋጣሚውን ቫሌንሺያን 7-1 በሆነ ውጤት ነው ማሸነፍ የቻለው። በጣም ሰፊ የጎል ልዩነት ነው። ባርሴሎና የወጥነት ችግር ሲነሳበት የነበረ የላሊጋው ክለብ እንደነበረ እናስታውሳለን። አሁን ላይ ግን ወደ አሸናፊነቱ መጥቷል። በተለይ በላሊጋው ማለት ነው። በቻምፒየንስ ሊግ እንኳን ከሊቨርፑል ቀጥሎ ሰፊ ነጥቦችን ማስመዝገብ የቻለው፣ በዛ ያሉ ነጥቦችን ማስመዝገብ የቻለው፣ የደረጃ ሰንጠረዡም ሁለተኛ ደረጃ ላይ የሚገኘው ባርሴሎና ነው እና ሁለት መልክ ይዞ እየተጓዘ እያየነው እንገኛለን። ሃንሲ ፍሊክ እንግዲህ በጣም ቡድኑን እያሻሻሉ ይገኛሉ በላሊጋው ማለት ይቻላል።
7-1 በሆነ ውጤት ድል ማድረግ ችሏል። አሁን የደረጃ ሰንጠረዡንም በትክክል የሊጉ የዋንጫ ተፎካካሪ መሆን የቻለበትንም አጋጣሚ እንደዚሁ እየተመለከትን ነው የምንገኘው። ሪያል ማድሪድም እንደዚሁ ተጋጣሚውን 3-0 በሆነ ውጤት ማሸነፍ ችሏል። ከሪያል ቫላዶሊድ ጋር ነበር ጨዋታውን ማከናወን የቻለው። 3-0 በሆነ ውጤት ከሜዳው ውጪ እንደዚሁ ድል አድርጎ መምጣት ችሏል ማለት ነውና መሪነቱን የበለጠ ማጠናከር የቻለበትን ውጤት ተመልክተናል። በስፓኒሽ ላሊጋ የተደረጉ ጨዋታ ውጤቶች ዋና ዋናዎቹ ይህንን ይመስላሉ። አሁንም ሪያል ማድሪድ እየመራ ይገኛል። አትሌቲኮ ማድሪድ ይከተላል። እንደዚሁም ባርሴሎናና አትሌቲክ ቢልባኦ ደግሞ ተከታዩን ደረጃ ይዘው እየተመለከትን ነው የምንገኘው ማለት ነው። አጫጭር ስፖርታዊ መረጃዎችን ስንመለከት ዝውውሮች ናቸው እየተከናወኑ የሚገኙት። በጣም ጥቂት ቀናቶች ቀርተዋል። ዋና ዋና ግን ጥገና እድሳት ያስፈልጋቸዋል የተባሉ ክለቦች ግን አሁንም ተጫዋች እያስፈረሙ አይደለም የሚገኙት። ይልቅ እንደውም ከነሱ የሚለቁ ተጫዋቾች ስም ዝርዝር ሰፋ ብሎ እየተመለከትን እንገኛለን። ማንቸስተር ዩናይትድም በተመሳሳይ እንግዲህ እስካሁን ድረስ ተጫዋች በይፋ ያስፈረመው ተጫዋች የለም። በትልቅ ደረጃ እየተመለከትን የምንገኘው ተጫዋች ማለት ነው። ግን በዚህ በጥር የተጫዋቾች የዝውውር መስኮት ላይ ደግሞ ተጫዋች እንደሚያስፈልጋቸው ውጤታቸው ያሳያል። አጠቃላይ የቡድኑ እንቅስቃሴን በአቅም ባላቸው ተጫዋቾች መታከም መታደስ እንዳለበት ግን እየተመለከትን ነው የምንገኘው እና ብዙ የእግር ኳሱ ቤተሰቦች በተለይ የማንቸስተር ዩናይትድ ደጋፊዎችም ተጫዋች እንዲመጣላቸው ይፈልጋሉ። የፊት መስመር ጨራሽ አጥቂ ያስፈልጋቸዋል። ጂዮኬሬሽ እየተባለ ነው የሚገኘው። አሁን ደግሞ ጂዮኬሬሽ ከዩናይትድ ጋር ስሙ እየተያያዘ ይገኛል። ከዚህ ቀደም ከአርሰናል ጋር ሲያያዝ የነበረ ተጫዋች እንደሆነ ማስታወስ እንችላለን። አሁን ደግሞ ዩናይትዶች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ተነግሯል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ይህንን በማግባባቱ ረገድ ትልቅ ሚና ይኖራቸዋል እየተባለ ነው የሚገኘው። የቀድሞ ተጫዋቻቸው ነው ይህ ተጫዋች፣ ይህ ስዊድናዊ ተጫዋች ማለት ነው እና አሁን ላይ እንግዲህ ተጫዋቹ በስፋት ስሙ እየተያዘ የሚገኘው ከቀይ ሰይጣናቱ ማንቸስተር ዩናይትድ እግር ኳስ ክለብ ጋር ነው። በቀጣይ እንግዲህ በጣም ጥቂት ቀናቶች ናቸው የሚቀሩት። እንደነ ጋርናቾ ያሉ፣ እንደነ ራሽፎርድ ያሉ እንዲሁም አንቶኒን የመሳሰሉ ተጫዋቾች ክለቡን ይለቃሉ ተብሏል። ጋርናቾን ብለናል። ኮቢ ማይኖን በተመሳሳይ እንደዚሁ ከተለያዩ ተጫዋቾች ጋር ስማቸው እየተያያዘ ነው የሚገኙት። እድሜያቸው የገፉትም ተጫዋቾች እንደዚሁ እንደነ ኤሪክሰን እና ካስሜሮን የመሳሰሉ ተጫዋቾችም ይለቃሉ እየተባለ እየተነገረ ይገኛል። ስለዚህ በዚህ በጥር ተጫዋቾች የዝውውር መስኮት ላይ የዝውውር መስኮቱ ሳይዘጋ እንግዲህ ማንቸስተር ዩናይትድ ተጫዋቾችን ማስፈረም አለበት። አንደኛው ራዳሩ አድርጎ አሁን ዋነኛው ስራው አድርጎት እየተንቀሳቀሰ የሚገኘውና ተጫዋቹን በማግባባት ላይ የሚገኙት ሩበን አሞሪም የፊት መስመር ጨራሹን አጥቂ ከስፖርቲንግ ሊዝበን ቪክቶር ጆኬሬሽን የማምጣት ፍላጎት አላቸው ተብሏል። የ26 ዓመቱ ተጫዋች እንግዲህ በቀጣይ ኦልድ ትራፎርድ ስቴዲየም መዳረሻው ሊሆን እንደሚችል መረጃዎችን እየተመለከትን ነው የምንገኘው። ማርከስ ራሽፎርድ እንግዲህ ልምምድ ጀምሯል። ከቡድኑ ጋር እየሰራ እንደሚገኝ ተመልክተናል። በቀጣይ እንግዲህ ምናልባት በቡድን ውስጥ ይቆያል አይቆይም የሚለው ነገር አሁንም አወዛጋቢ ነገሮችን ነው እየተመለከተ የምንገኘው። ባርሴሎናን መቀላቀል ይፈልጋል እሱ በሰፊው፣ ነገር ግን ባርሴሎና ደግሞ ይህንን ተጫዋች የማስፈረም ፍላጎት ቢኖረውም ከአንዳንድ ጉዳዮች ጋር በተያያዘ ምናልባት በውሰት ካልሆነ በስተቀረ ተጫዋቹን ወይም ደግሞ half ኡን የደሞዙን የሳምንታዊ ደሞዝን half ኡን ወይም ደግሞ ግማሹን መክፈል እንደሚጠበቅበት እየተገለጸ ነው የሚገኘው። ስለዚህ ይህንን ክፍያ ይከፍላሉ የባርሴሎና የሚለው ነገር ይጠበቃል ማለት ነው። በቀጣይ የዚህ ተጫዋች መዳረሻ የት ሊሆን እንደሚችል ቦሩሲያ ዶርትሙንድም እንደዚሁ በተመሳሳይ የዚህ ተጫዋች ፈላጊ እንደሆነ ዴሊ ሜልን የተሰኘ የወሬ ምንጭ ጨምሮ ሌሎችም እየዘገቡት ነው የሚገኘው ማለት ነው። አሁን ቀናቶቹ እየተቃረቡ ነው። እንግዲህ የዝውውር መስኮቱ ሊዘጋ ምን አይነት ነገር ሊያስመለክት ይችላል የሚለው ነገር ተጠባቂ ነው። ጋርናቾ የበለጠ ወደ ቼልሲ ማምራቱ ነገር እውን ሆኗል። ማንቸስተር ዩናይትድም ይህንን ተጫዋች የሚለቅ ከሆነ በምትኩ ደግሞ ንኩንኩን የማስፈረም ፍላጎት አለው ተብሏል። ንኩንኩ እንግዲህ ወደ ባየር ሙኒክም የማምራት ፍላጎት አለው። ዩናይትድ እንግዲህ በፕሪሚየር ሊጉ ላይ ያስቀረዋል አያስቀረው የሚለው ነገር በሚቀሩት የዝውውር ቀናቶች የምንመለከተው ነው የሚሆነው። ሌላኛው ኦሌክሳንደር ዚንቼንኮ እናገኛለን። ይህ ዩክሬናዊ ተጫዋች የአርሰናል ንብረት እንደሆነ ይታወቃል። እስከ 20 ሚሊዮን ፓውንድ ድረስ አርሰናል የዚህ ተጫዋችን ፈላጊ ክለብ እንዲከፍል ይፈልጋል። ኢንተር ሚላን ጋር ስሙ በስፋት ሲያያዝ ነበረ። አሁን ደግሞ ቦሩሲያ ዶርትሙንድ ይህንን ተጫዋች ለማስፈረም ንግግር ስለመጀመሩ ተገልጿል ማለት ነው። ሌላኛው የመረጃችን የሚሆነው ሁልጊዜም የዝውውር መረጃዎች ከተነሱ የዚህ ተጫዋች ስም ሳይነሳ አይቀርም። እንግዲህ አሰልቺ የሆነ መጥቷል። አሁን ግን አርሰናል ይህንን ጉዳይ በደንብ በጥብቅ እየተከታተለና ወደ ጀርመን መልማዮቹን ልኳል ተብሏል። ይህንን የአርቢ ሌፕዚጉን የፊት መስመር ተጫዋች ስሎቫኒያዊን ቤንጃሚን ሴስኮን ለማስፈረም ማለት ነው እስከ 60 ሚሊዮን ፓውንድ ድረስ የማውጣት ፍላጎት አላቸው ተብሏል። ነገር ግን አርቢ ሌፕዚጎች ደግሞ 67 ሚሊዮን ፓውንድ ከዛም ከበለጠና ክለቡ መክፈል ከቻለ እስከ 70 ሚሊዮን ፓውንድ ድረስ ይፈልጋል ተብሏል። አሁን አዲሱ ነገር በቤንጃሚን ሴስኮ ጉዳይ አርሰናሎች መልማያቸውን ወደ ጀርመን መላካቸውና ተጫዋቹን በጥር የተጫዋቾች የዝውውር መስኮት ላይ ለማስፈረም ፍላጎት ማሳደራቸውና ጫና እያደረጉ ስለመሆናቸው ነው እየተገለጸ የሚገኘው። እንግዲህ የጎል ማግባት ችግር ከጊዜ ወደ ጊዜ በአርሰናል ቤት እየተበራከተ መጥቷል። ያሸነፈባቸውን የጨዋታ ውጤቶችን እንኳን ስንመለከት ኳስና መረብን የሚያገናኙት የኋላ መስመር ተጫዋቾች ናቸው። አሁን በቀደሙን ጨዋታ እንኳን ከተመለከትን ቅዳሜ ዕለት በተደረገው ጨዋታ ካላፊዮሪ ነው ጎል ያስቆጠረው ማለት ነው። የፊት መስመር አጥቂዎች ያገኟቸውን አጋጣሚዎች የመጠቀም አቅማቸው ላይ አይገኙም አብዛኞቹ ማለት ነው። ስለዚህ አርሰናል በቻምፒየንስ ሊጉ ጥሩ ቁመና ላይ ይገኛል። እንዲሁም የፕሪሚየር ሊግም የዋንጫ ክብርን ለማሳካት እድሉ አለው። እድሉ ካላቸው ክለቦች መካከል በቅርብ ርቀት ሊቨርፑልን እየተከታተለ የሚገኘው እሱ ነው። ስለዚህ ይህንን እድሎች ለመጠቀም በሁለት የውድድር መድረኮች ነው አሁን ከዚህ በኋላ እድል አለው እየተባለ የሚገኘው። ምክንያቱም በሊግ ካፑ እንደምናስታውሰው በኒውካስል ዩናይትድ 2-0 በሆነ ውጤት በመጀመሪያው ዙር ጨዋታ ተሸንፏል። አሁን ደግሞ ሴንት ጄምስ ፓርክ ስቴዲየም ላይ ነው የሚደረገውና እዛ ድረስ ሄዶ አርሰናል ይህንን ውጤት ይቀለብሳል ተብሎ አይጠበቅም። ሊሆንም የሚችልበት አጋጣሚ ሊኖር ይችላል፣ በእግር ኳስ ስለማይታወቅ ማለት ነው። ከኤፍኤ ካፑ የውድድር መድረክ በማንቸስተር ዩናይትድ በመለያ ምት ተሸንፎ ወጥቷል። አሁን ያሉት የውድድር መድረኮች የቻምፒየንስ ሊግ እና የፕሪሚየር ሊግ ነው። ስለዚህ እነዚህ ሁለት የውድድር መድረኮች ላይ የበለጠ ትኩረት አድርጎ በዋንጫው ፉክክር ውስጥ ለመቆየት ደግሞ ሁነኛ የፊት መስመር አጥቂዎች ያስፈልጉታል። በስተመጨረሻም አሁን ከቤንጃሚን ሴስኮ ጋራ ያለው ድርድር የበለጠ እየተፋጠነ እንደሚገኝና አሰልጣኝ ሚኬል አርቴታም ይሁን የቡድኑ የክለቡ አመራሮችም እንግዲህ በጀት እንደመደቡለት እየተገለጸ ነው የሚገኘው ማለት ነው። እና በእነዚህ 2 ቀናቶች ውስጥ የዚህን የተጫዋቾች ዝውውር ያጠናቅቃል እየተባለ እየተገለጸ ይገኛል። እንግዲህ በስፋት መረጃዎች የሚያሳዩት ይህንን ነው። አዲሱ ነገር ደግሞ ወደ ጀርመን መልማዮች ስለመላካቸው ነው በአርሰናል በኩል ማለት ነው። አጠቃላይ ድርድሩንና ይህንን የዝውውር ሁኔታ ሊያጠናቅቁ የሚችሉ ጉዳዩ የሚመለከታቸው የአርሰናል ሰዎች ወደ አርቢ ላይፕዚግ ወደ ጀርመን ማቅናታቸው እየተነገረ ነው የሚገኘው ማለት ነው። እና ይሄ ተጫዋች ጉዳይ አሁን በቅርቡ ሊጠናቀቅ እንደሚችል መረጃዎች እየጠቆሙ ይገኛሉ። ኪሚቺን በተመለከተ ወደ ሪያል ማድሪድ ለማምራት እንደዚሁ እየተገለጸ ነው የሚገኘው። ይህን እየተመለከትን እንገኛለን። ይህ ተጫዋች እንግዲህ በቀጣይ ማረፊያው ሎስ ብላንኮቹን ሊሆን እንደሚችል እየተገለጸ ነው የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ ሰኞ ጥር 19 2017 ዓ.ም ከናሁ ቴሌቪዥን ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነኝ። የካሜራ ባለሙያዎቻችን ደግሞ ቢቂላ ተስፋዬና እንደዚሁ ዘካሪያስ ኃይሉ ነበሩ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሁንላችሁ። መልካም ቀን።